ክብር ሁሉ ለኢየሱስ ይሁን። ቆመን ቅዱስ ቃሉ እጃችን ላይ ያለ እንድናነብ ይሁን። ሁለተኛ ሳሙኤል መጽሐፍ ምዕራፍ 3፣ ሁለተኛ ሳሙኤል መጽሐፍ ምዕራፍ 3 አውጥተን ቁጥር 1ን ብቻ ነው የምናነበው። ከዛ ምዕራፍ 5 ላይ ብዙ እንቆያለን። ደግሞ አንደኛ ሳሙኤል ምዕራፍ 15 ላይ ሄደን ትንሽ እንቆያለን። እግዚአብሔር በእነዚህ ምዕራፎች ይባርከናል። በሳኦል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ። እንግዲህ ለቃሉ ክብር ቆመን ምዕራፍ 3ን ሁለተኛ ሳሙኤል መጽሐፍ አንድ ቁጥር ብቻ ነው ያነበብነው፣ ግን በጣም ባለጠጋ የሆነ ሐሳብ የያዘ ክፍል ነው። አይታችሁ እንደሆነ መጽሐፍ ቅዱስ ብዙ ጊዜ ሲያስተምር በንጽጽር ዘይቤ ያስተምራል። በንጽጽር ዘይቤ ያስተምራል። አሁን ባነበብነው ክፍል በእስራኤል ታሪክ ውስጥ አስቀድመው ንጉሥ የሆኑትን ንጉሥ ሳውልን ደግሞ ንጉሥ ዳዊትን ያነበብነው እና ሁለቱንም ጸሐፊው በንጽጽር ዘይቤ እንዲገባን አስተምሯል። መጽሐፍ ቅዱስ በመዝሙረ ዳዊት መጽሐፍ ምዕራፍ 1 ላይ በንጽጽር ዘይቤ ያስተምራል። በተለምዶ ጻድቅ የምንለው ሰውና እንዲሁ በተለምዶ ኃጢአተኛ ብለን የምንለው፣ ኃጢያን ብለን የምንለው ሰው ሁለቱንም ያነጻጽራቸዋል። ጻድቁን ሁልጊዜ በሚያፈራ፣ ፍሬው በማይቋረጥ፣ በወንዝ ዳር በተተከለ ፍሬያማ ዛፍ አድርጎ ይመስለዋል። ሁልጊዜ እንደሚያፈራ፣ እንደማይጨነግፍ፣ ቅጠሎቹ እንደማይረግፉ ዛፍ አድርጎ ሲያቀርበው፣ ኃጢያን የምንለው ደግሞ ሰው እንደ ጉድፍ ያቀርበዋል። መዝሙረ ዳዊት ምዕራፍ 1ን ስታስተምሩ ወይ ደግሞ ስትሰብኩ ደግሞ የእግዚአብሔር ቃል የማንበብ ጊዜ ሲኖራችሁ የመንገዳቸው ጅማሬ ያሳያል። በእርግጥ ሁለቱም መንገድ ሲጀምሩ፣ ኃጢያንም ጻድቁ መንገድ ሲጀምሩ ያሳይና የመንገዳቸውን ፍጻሜ ይዘዋል። የጻድቁ የመንገዱ ፍጻሜ ፍጹም በረከት አድርጎ ነው የሚዘግበው። ፍጹም በረከት፣ የማይነጥፍ በረከት አድርጎ ይይዟል። የኃጢአተኛው ደግሞ እርግማን ነው። እንደሚጠፋ ያወረናል። ምንም እንኳን የተሳካለት ቢመስልም፣ የተንዠረገገ ቢመስልም፣ የለመለመ ቢመስልም፣ ቅጠሉ የተንሰራፋ ቢመስልም ግን የጥፋት ቀን ይጠብቀዋል። እርሱ ነው እርግማን። በዚህ ቦታ ላይ ሁለቱንም ሳውልም ሆነ ዳዊትም እግዚአብሔር ቀብቷቸዋል። እግዚአብሔር በእስራኤል ነገዶች ላይ ንጉሥ አድርጎ አስነስቷቸዋል። አንደኛው ደከመ አለን፣ ሌላኛው ደግሞ በረታ ብሎ አለን። እንደው እንደ መግቢያ ሳውልን ለማየት ያክል ሳውል ለምን ደከመ? ሰው በዚህ ምድር 70 ሚኑር 80 ሚኑር እንደኔ እየሰበከ፣ እንደ አንዳንዶቻችሁ ደግሞ በንግድ ደግሞ በመንግስት ሹማምንት ውስጥ አልፎ በዚህ ምድር ላይ ሲኖር ለምን ይደክማል? ሳውል ስለምን ደከመ ብላችሁ የእግዚአብሔርን ቃል ስትመለከቱ የሳውል ድካም የሚጀምረው አንደኛ ሳሙኤል ምዕራፍ 15 ላይ ነው። እንግዲህ ቁጥር 1 ላይ ሄዳችሁ ስትመለከቱ እግዚአብሔር የዘላለም አምላክ አንድ ሕዝብን እበቀለዋለሁ አለ። ይህ ሕዝብ አማልክት ይባላል። አማሌቅን እበቀላለሁ አለ እግዚአብሔር። ለምን ስትሉት ሕዝበ እስራኤል ከግብፅ ምድር ወጥቶ ማርና ወተት የምታፈልቅ ምድር ርስቱ የሆነለት ሕዝብ ወደዛ ርስቱ እየተጓዘ አላስኬድ ብሎታል፣ አላራምድ ብሎታል፣ ተገዳድሮታል። እና አማሌቅ እግዚአብሔር የተጸየፈው ሕዝብ ነው። ኃጢአተኛ ሕዝብ ነው። እና እግዚአብሔር በሳውል የንግስና ዘመን ልበቀለው ነው አለ። በጣም የሚገርም እኮ ነው። እግዚአብሔር ከዙፋኑ ሆኖ በመንበሩ ላይ ሆኖ ሕዝበ አማሌቅን እበቀለዋለሁ አለ።
እና የሚበቀልበት ሰው ደግሞ አገኘ። ያ ሰው ንጉሥ ሳውል ነው። እና ትእዛዝ ሰጠው፣ ሂድና አጥፋልኝ አለው። በጣም የሚገርም ነው። አንዳንድ ጊዜ እንዲህ አይነት ያማረ ጉባኤ ላይ መሆን ቆንጆ ነው። በጾም በጸሎት በእግዚአብሔር ፊት መሆን ቆንጆ ነው። ግን በጣም ብዙ ጊዜ ሰዎችን ጠጋ ብላችሁ ስትመለከቱ እንዲህ አይነት ቦታ ላይ ስንሆን በመቀበል ላይ ያተኮረ እሳቤ አለ። ለምን ጾም ጸሎት ገባ? ለምን በሕያዋን ጉባኤ በቅዱሳን ጉባኤ ለምን ተገኘ ስትሉ በጣም ብዙ ሰዎች ዝርዝር ሐሳብ ይዘው መቀበል ላይ ያተኮረ እሳቤ አላቸው። ግን እንዲህ አይነት ቦታ ስንገኝ በእውነት እግዚአብሔር የማይከብርበትን፣ እግዚአብሔር ያልፈቀደውን፣ ተደባልቆ የገባ ስኬት፣ ተቀላቅሎ የገባ ነገር የማጥፋት ልማድ ማድረግ በጣም አሪፍ ነው። ልክ እንደ ዳዊት እየጨመራችሁ እየበዛችሁ እንድትሄዱ ማጥፋት በጣም አሪፍ ነው። የማይከብርበትን፣ ከእግዚአብሔር የዘላለም አምላክ ያልተቀበልነው ግን እንደ ስኬት የያዝነው፣ እንደ መልካም ነገር የያዝነው ተቀላቅሎ በእጃችን የሚገኘውን እሱንም የማጥፋት ነገር ቢኖር በጣም ቆንጆ ነው። እግዚአብሔር ከሕዝብ መካከል አማሌቅን እበቀላለሁ አለ፣ በቀለዋለሁ አለ። ታዲያ ሂድና አጥፋ፣ ምታቸው አለ። ያላቸውን ሁሉ ፈጽመህ አጥፋው አለ እግዚአብሔር። በጣም የሚገርም ነው። አትማራቸው፣ ግደላቸው ብሎ ላከው። እና ሳውል እግዚአብሔር የሰጠውን mission ይዞ ሄደ። አማሌቅን ለመግደል እና ለማጥፋት ሄደ። በጣም የሚያሳዝነው ንጉሳቸውን አጋግን በሕይወት ማረከው። እግዚአብሔር አጥፋ ያለውን፣ ደምስስ ያለውን፣ እንዳታስቀር ያለውን፣ እግዚአብሔር የተጸየፈውን፣ እግዚአብሔር የማይፈልገውን ማረከ ይላል። ማረከው። ይሄ ብቻ አይደለም፣ የሰቡትንም ተወ። አበጥ አበጥ ያሉትን፣ ደለብ ደለብ ያሉትን፣ እንደው ላይን አምሮ ስታያቸው የሚያጓጉትን በእውነት ማራቸው፣ አልገደላቸው፣ ማረካቸው። እና በጣም የሚያሳዝን ቃል ታገኛላችሁ። እግዚአብሔር ሳውልን በመቀባቱ ተጸጸተ የሚል ቃል አለ። በእስራኤል ነገድ ላይ ንጉሥ አድርጎ ሳውልን በመቀባቱ እግዚአብሔር ተጸጸተ። ቃሉን ታገኙታላችሁ። በተለይ አንደኛ ሳሙኤል መጽሐፍ ምዕራፍ 15 ቁጥር 10 እና 11 እግዚአብሔር ጸጸተው። ሳውል ንጉሥ አድርጎ በማስነሳቱ ጸጸተው። እና በጣም የሚገርመው እና የሚደንቀው ነገር መንግስቱ ለሁለት ተቀደደ። ሳውል በእግዚአብሔር ፊት የተናቀ ሆነ። በእንዲህ አይነት ሁኔታ ምዕራፍ 16 ላይ እግዚአብሔር እንደ ልቡ የሚሆነውን ሰው ዳዊትን አገኘ። ምዕራፍ 17 ላይ ለእግዚአብሔር የተገኘው ዳዊት ጎልያድን የሚለው እስራኤልን ያስጨነቀው ተበቀለ። እግዚአብሔር በዳዊት ውስጥ ሆኖ ጎልያድን መታው። የእስራኤል ጠላት ወደቀ። ምዕራፍ 18 ላይ እግዚአብሔር ቃል ሲነግረን የእስራኤል ደነጋግል፣ ቆነጃጅት፣ ወጣቶች ብድግ ብለው ዘፈኑ። ዳዊት እልፍ ገደለ፣ ሳውል ሺህ ብቻ ብለው ዘፈኑ። መጽሐፍ ቅዱስ ቃል በቃል ሳውል ዳዊትን ተመቀኘው ይላል። 18 ላይ የቅናት መንፈስ ገባበት። 19 ላይ ስትዘልቁ ሰይፍ አነሳ፣ ዳዊትን ለመግደል ፈለገ።
ወዳጆቼ ሆይ፣ ሳውል በዚህ ምክንያት ደካማ ሆነ። እየደከመ የሚሄድ ሆነ። እየተሽመደመደ የሚሄድ ሆነ። ሳውል ደከመ። በአንጻሩ ደግሞ ዳዊት በረታ፣ እየጨመረ ሄደ። ማሃዲስ ሳባሃዳስ ልባርካችሁ። ከዚህ ቃል በኋላ እግዚአብሔር ብርታታችሁን ይጨምረዋል። እግዚአብሔር ኃይላችሁን ይጨምረዋል። አጠገባችሁ ያለ ሰው ሳትረብሹት ኃይል እየጨመረ ይሄዳል በሉት። ብርታት እየጨመረ ይሄዳል በሉት። ቀሪ ዘመን ላይ ትበረታለህ በሉት። ግድ የላችሁ እበረታለሁ የሚል አንድ ሰው አሜን ይበል። ድገሙና እስኪ እበረታለሁ በሉ እስኪ። ሃሌሉያ። እና በዚህም ማለዳ በዚህ ቀትር በፊታችሁ የእግዚአብሔርን ቃል ይዤ ስቀርብ እግዚአብሔር እንዲህ በላቸው አለኝ፣ የልዩነት ኑሮ መኖር ይሆንላችኋል። ርዕሴ እሱ ነው። ያዙትና ንገሩት፣ የልዩነት ኑሮ መኖር ይሆንልሃል በሉት። በልዩነት ትኖራለህ በሉት። በልዩነት ያኖርሻል በሏት። እስኪ ጩና በደንብ አሜን በሉ። ልዩነት ሆነ። አንደኛው በረታ፣ ሌላኛው ደከመ። ለምንድን ነው የበረታው ብለን ደግሞ የእግዚአብሔር ቃል በደንብ ማየት ይኖርብናል። ዳዊት ለምን በረታ? ለምንድን ነው በዳዊት ሕይወት ውስጥ ወዳጆቼ ሆይ ልዩነት የሆነው ብለን የእግዚአብሔርን ቃል ስንመለከት አንድ አራት ነገሮችን ማየት ይኖርብናል። የመጀመሪያው የእግዚአብሔር ቃል እጃችሁ ላይ ያለ ቅዱሳን፣ ቅድም እንደነገርኳችሁ ሁለተኛ ሳሙኤል ምዕራፍ 5 ሄደን በዚህ ቃል ደግሞ እንቆያለን። የእግዚአብሔር ቃል በሁለተኛ ሳሙኤል መጽሐፍ ምዕራፍ 5 ቁጥር 10 ላይ ስትመለከቱ ዳዊት እየበረታ ሄደ ይላል። ደገመው። ምዕራፍ 3 ቁጥር 1 ላይ ዳዊት እየበረታ ሄደ እንዳለው ሁሉ ምዕራፍ 5 ቁጥር 10 ላይ ደገመው። ዳዊት ብርታቱ ጨመረ፣ ኃይሉ ጨመረ፣ እየበረታ ሄደ። ይደክማል ብለው ሲጠብቁት፣ ይደክማል ብለው ሲያሳድዱት፣ ይልቁንም ብላቴናው ዳዊት በሰውና በእግዚአብሔር ፊት እየበረታ ሄደ። የብዙዎቻችሁ መልእክት ነው። ኃይላችሁ እየጨመረ ይሄዳል። ብርታታችሁ እየጨመረ ይሄዳል። ድካም አይሆንባችሁም። ውድቀት አይሆንባችሁም። ሽንፈት አይሆንባችሁም። እጃችሁ አንሱና እየበረታው ይሄዳለሁ በሉ። እየጨመርኩ ይሄዳለሁ በሉ። እስኪ የአንድ ሰው መልእክት ነው። አሜን ስትሉ ይሁንላችሁ። በዚህ ክፉ ዘመን፣ በዚህ አስጨናቂ ዘመን ስለማን እንደላከኝ አላቅም። እየጨመረ የሚሄድ ትውልድ አለ። እየበዛ የሚሄድ ትውልድ አለ። እግዚአብሔር አቅም የሚሆነው ትውልድ አለ። እግዚአብሔር ኃይል የሚሆነው ትውልድ አለ። እስኪ ብለጡኝና እበዛለሁ በሉ። እስኪ እበዛለሁ በሉ። እስኪ እበዛለሁ በሉ። እስኪ መብዛት ይሆንላችኋል። መጨመር ይሆንላችኋል። ከእግዚአብሔር ዘንድ ኃይል ይሆንላችኋል። ጩና እስኪ ኃይል በሉ። እስኪ ዳዊት በረታ አለ። ለምን ስትሉ የሰራዊት አምላክ እግዚአብሔር ከእርሱ ጋር ነበረ ብሎ ይላል። የልዩነት ህይወት የሚያመጣው ይሄ ነው። ገንዘብ የማያመጣው ጉልበት፣ እውቀት የማያመጣው ጉልበት፣ በእግዚአብሔር አብሮነት ብቻ ወደ ህይወታችሁ የሚመጣ ጉልበት። መጽሐፉ ዳዊት የበረታበት ምስጢር ወጣትነቱ አይደለም፣ ስልጣን ስላለው አይደለም በጭራሽ፣ ጦረኛ ስለሆነ አይደለም በጭራሽ። የዳዊት የብርታቱ ምስጢር፣ ዳዊት ኃይል እየጨመረ የሚሄድበት ምስጢር ወዳጆቼ ሆይ የሰራዊት አምላክ እግዚአብሔር ከእርሱ ጋር ነበረ ይላል። ዛሬ ልባርካችሁ በዚህ ማለዳ አብሯችሁ ይሆናል። ትበረታላችሁ። ኃይላችሁ ይጨምራል። ሞገሳችሁ ይጨምራል። በረከታችሁ ይጨምራል። ሞገሳችሁ ይጨምራል። እስኪ አንዴ ጩኹና እበረታለሁ በሉ እስኪ። የልዩነት ኑሮ ሚስጥር ይሄ ነው። በእግዚአብሔር አብሮነት ውስጥ መሆን፣ እግዚአብሔር ባለበት መሆን።
መዓዛው ባለበት፣ መገኘቱ ባለበት፣ ጠረኑ ባለበት፣ ህልውናው ባለበት መሆን። ብዙዎች ገንዘብ ባለበት ሄዱ፣ ነጎዱ፣ እየደከሙ ሄዱ። ብዙዎች በእግዚአብሔር ላይ እያመፁ አልታዘዝ ብለው እየደከሙ ሄዱ። ከመገኘቱ ርቀው፣ ከህልውናው ርቀው፣ በሐሳባቸው ጠንቅ፣ በዳቢሎስ ሽንገላ ከመገኘቱ ውስጥ ወጥተው ደከሙ። የኔ እህት፣ ጉልበታም የምትሆኝበት ምስጢር፣ በልዩነት የምትኖሪበት ህይወት በእግዚአብሔር መገኘት ውስጥ መሆን ነው። የእግዚአብሔር ቃል በዘፍጥረት መጽሐፍ ምዕራፍ 26 ላይ ስትመለከቱ እንዲህ ብሎ የሚለው ቃል አለ። በአብርሃም ዘመን እንደነበረው ረሃብ በይስሐቅም ዘመን ሆነ ይላል። አብርሃም እግዚአብሔርን ታዞ በወጣበት በዛ ጊዜ የእግዚአብሔርን ድምፅ ሰምቶ፣ የእግዚአብሔርን ፈቃድ አውቆ፣ የእግዚአብሔርን ኮቴ እየተከተለ በወጣበት በዛ ጊዜ ተራበ። የሚገርመው እሱ ነው። የሚደንቀው እሱ ነው። ተራበ እና በሕይወት ለመቆየት ወደ ግብፅ ለመሄድ አሰበ። ሚስቱንም ይዟት ሄደ። በእውነት በዛ የረሃቡ ጊዜ አለፈ፣ የመከራው ጊዜ አለፈ። አብርሃምና ሚስቱ በሕይወት መቆየት ቻሉ። ዘፍጥረት ምዕራፍ 26ም ይስሐቅ ይህንኑ ሐሳብ አሰበ። በጌራራ ምድር ሆነን ከሚርበን፣ አሁን ባለንበት ሁኔታ ሆነን እየደከምን እየራበን ከምንሄድ ወደ ግብፅ እንሂድ ብሎ አሰበ። በጣም የሚገርመኝ በሐሳቡ ላይ እግዚአብሔር ተገለጠ። እግዚአብሔር ተገለጠለት እና ወደ ግብፅ አትሂድ አለው። በዚህ በጌራራ ምድር ተቀመጥ፣ እኔ ካንተ ጋር እሆናለሁ አለ። ሃሌሉያ! እስኪ አሚን በሉ። እስኪ አሚን በሉ። በማይመች ሁኔታ የምታልፉ፣ በማይመች ሁኔታ ላይ እግዚአብሔር ያስቀመጣችሁ ሰዎች አንድ ነገር ላረጋግጥላችሁ፣ ያስቀመጣችሁ ጌታ ከእናንተ ጋር ነው። እዚህ ሁን ያለ ጌታ ካንተ ጋር ነው። እስኪ ጩኹና በደንብ አሚን በሉዋ። ረሃብ ባለበት በጌራራ ምድር፣ የከፋ ችግር ባለበት በዛ ይስሐቅ ዘር ዘራ። በዛው ዓመት እግዚአብሔር ካንተ ጋር እሆናለሁ ብሎ ባለው ዓመት የእግዚአብሔር ድምፅ፣ የእግዚአብሔር ቃል ወደ ይስሐቅ በመጣበት በዛው ዓመት ይስሐቅ ፍሬያማ ሆነ። 100 እጥፍ ያፈራ ጀመር። እንደ እግዚአብሔር እንደ አፉ ቃል ይባርከው ጀመር። የተዘጉ ምንጮች መከፈት ጀመሩ። ወዳጆቼ ሆይ፣ ስፍራ የመለወጥ ነገር ሳይሆን እግዚአብሔር ባለበት መሆን ያ ልዩነት ያመጣል። ያ በረከት ያመጣል። ያ ልዩነት ያመጣል። እጃችሁ አንሱና ልዩነት በእኔ ህይወት ይሆናል በሉ። እግዚአብሔር ከኔ ጋር ስለሆነ በሉ ባካችሁ። በልዩነት እኖራለሁ በሉ። እስኪ ጩሁና በደንብ አሜን በሉ። ጌታ ነግሮኛል። እግዚአብሔር በልዩነት ያኖራችሁ። አዳጋባሳ ዲያኮማ አሉ። በጣም ብዙ ሰዎች አሉ። በጭንቅ ጊዜ፣ በመከራ ጊዜ፣ ሰዎች ግራ በተጋቡበት ጊዜ የሰራዊት ጌታ እግዚአብሔር ከእናንተ ጋር ከመሆኑ የተነሳ እግዚአብሔር መንፈስ ቅዱስ እንዲህ ይላችኋል፣ በእናንተ ህይወት ልዩነት ይሆናል። በአንተ ቤት ልዩነት ይሆናል። እግዚአብሔር በልዩነት ያኖርሃል። እግዚአብሔር በልዩነት ያኖርሻል። ስጩና አንድ ልዩነት ይሆናል በሉ እስኪ። አፈሩማ የቀድሞ አፈር ነው። መሬቱማ የቀድሞ ፍልስጤማውያን ይኖሩበት የነበረው መሬት ነው። የእግዚአብሔር መኖር፣ ከይስሐቅ ጋር መሆን ወዳጆቼ ሆይ ልዩነት አመጣ። መሬት በረከቱን ሊይዝ አልቻለም።
ሊሰውርበት አልቻለም። ሊደብቅበት አልቻለም በጭራሽ። እግዚአብሔር ባረከው እጅግ እስኪበልጥ ድረስ ይላል ጸሐፊው፣ እየጨመረ ሄደ ይላል። አላቅም ለሆነ ሰው እንደዚህ ይሆንለታል። በጠላቶቻችሁ ፊት፣ በሚቀኑባችሁ ሰዎች ፊት እግዚአብሔር ልዩነት ያደርጋል። እግዚአብሔር ልዩነት ያደርጋል። በሞገስ በልጠህ ትገኛለህ። በበረከት በልጠህ ትገኛለህ። በጽድቅ ሕይወት በልጠህ ትገኛለህ። ጩሁና ልዩነት ይሆናል በሉ ባካችሁ። ዳዊት እየበረታ ሄደ፣ ሳውል ደከመ። ዳዊት ስለምን በረታ? የዕብራውያን አምላክ የሆነው፣ የአብርሃም የይስሐቅ የያዕቆብ አምላክ የሆነው እርሱ እግዚአብሔር ከእርሱ ጋር ስለነበረ ወዳጆች ሆይ ኃይል ሆነለት። ክብር ለእግዚአብሔር ይሁን። አትራቁ ከመገኘቱ፣ አትራቁ ከህልውናው። መንቀዥቀዥ አይሁንባችሁ። ከመገኘቱ መውጣት አይሁንባችሁ። ምናልባት እንኳን የድካም ዘመን የሆነባችሁ፣ ጥረት ብቻ ልፋት ብቻ ሆኖ የተገኘባችሁ የአባቴ ብሩካን ርቃችሁ ሊሆን ይችላል። የመካከለኛ ምስራቅ ሰዎች ይገርሙኛል። ደመናው ሲቆም የሚቆሙ፣ ደመናው ሲሄድ የሚሄዱ፣ ላፍታ ከደመናው የማይርቁ፣ ጉዞው ረጅም ቢሆንም ዓመታት ቢነጉድ ቢሄድ ያቋራጭ መንገድ የማይሄዱ፣ ከደመናው ጋራ ከመገኘቱ ጋራ አብረው የሚከርሙ በእውነት የተባረኩ ናቸው። ደመናው መኖሩ ስድስት በረከት አለው። አንደኛው የእግዚአብሔር መገኘት ምልክት ነው። ከግብፅ ምድር ያወጣቸው የሰራዊት አምላክ እግዚአብሔር ከሕዝቡ ጋር እንዳለ ምልክት ነው። ሁለተኛ ጥላቸው ነው። በሐሩሩ በሲና በረሃ ሐሩሩ እንዳያገኛቸው፣ የፀሐይ ሙቀት እንዳያቃጥላቸው ጥላቸው ነው ወዳጆቼ ሆይ። ሶስተኛው መሪያቸው ነው። አራተኛው አቅርቦታቸው ነው። ደመናው ባለበት አቅርቦት አለ። ደመናው ባለበት ብዙዎች ከህልውናው ርቀው፣ ከደመናው ርቀው፣ ከመገኘቱ ርቀው በዛው አግባብ ከአቅርቦታቸው ራቁ። በረከታቸውን ትተውት ሄዱ። ከላይ የሚወርደው እግዚአብሔር ብቻ የሚያደርገው የእግዚአብሔር በረከት ራቁት። የመካከለኛ ምስራቅ ሰዎች ብልጦች ናቸው። ደመናው ባለበት የሚከርሙ፣ ሲቆም የሚቆሙ፣ ሲሄድ የሚሄዱ፣ አቅርቦታቸው ትተው የማይሄዱ። ሃሌሉያ! እስኪ አሜን በሉ። አምስተኛው እባብና ጊንጥ እንዳይነክሳቸው ነው ያደረገው፣ ሳይነደፉ እንዲጨርሱ። ላባዲያ ኮማስ ዞር ብላችሁ እዩትና ሳትነደፍ ትጨርሳለህ በሉልኝ። ስድስተኛው በዙሪያቸው ያሉ አሕዛቦች አልወጡም እነሱን ለመውጋት። ውጊያው የሚሆነው ከደመናው ጋር ስለሆነ እግዚአብሔር የተባረከ ይሁን። ሁለተኛው እንዴት የልዩነት ህይወት መኖር እንችላለን? እግዚአብሔር የሰጠን ስፍራ ላይ ስንሆን። በዚህ ማያችሁ ወጣቶች ስፍራችሁን አትልቀቁ። ዳዊት ቢርበው፣ ዳዊት አዶላ ዋሻ ውስጥ ገብቶ ቢከርም፣ ጢሻ ለጢሻ ቢሄድ ቢንከራተት፣ ንጉሥ ሳኦል ሰይፍ አንስቶ ቢወረውርበት እግዚአብሔር የሰጠው ስፍራ ለመያዝ ነው። ከራባችሁም ለእንደዛ ይሁን።
ከተቸገራችሁም ለእንደዛ ይሁን። ስፍራችሁ ላለመልቀቅ። ስፍራ ለመልቀቅ ማለት አንዳንዱ አዋሬ ይኖር እንደሆነ ቦሌ አትሂድ እንደማለት ይመስለዋል። የጽድቅ አቋማችሁን አትቀይሩ። የቅድስና አቋማችሁን አትቀይሩ፣ አትቀይሩ። በእውነት የእውነት አቋማችሁን አትቀይሩ። ስፍራ ለመልቀቅ ያ ነው። Challenge ሲበዛ፣ መከራ ሲበዛ፣ ሕይወታችሁ የጦርነትና የሰልፍ ሲሆን እንደ ዳዊት የተቀባችሁት ቅባት፣ እግዚአብሔር ያመጣባችሁ ልግስና የውጊያ ሲሆንባችሁ አትሽሹ፣ አትሽሹ። እዚህ ቦታ ላይ በጣም የሚገርም ትምህርት አለ። እዛው ምዕራፍ 5 ቁጥር 7 ላይ ስትመለከቱ ነገር ግን ዳዊት አምባይቱ ጽዮን ያዘ ይላል። ማሃዳስ ያዘ። እግዚአብሔር የሰጠው ስፍራ፣ እግዚአብሔር የዘላለም አምላክ በዘላለም ፕላኑ ውስጥ፣ በዘላለም እቅዱ ውስጥ ፕላን ያደረገበት ስፍራ፣ እግዚአብሔር ያቀደው ስፍራ፣ በዘላለም እውቀቱ ያውቀው የነበረውን ስፍራ ያዘ። እርሷም የዳዊት ከተማ ናት። ይሄ ነው የተባረከ ስፍራችሁ። ይሄ ነው ልዩነት የምታመጡበት ስፍራ። ይሄ ነው እየበረታችሁ እየጨመራችሁ የምትሄዱበት ስፍራ። ዳዊት እግዚአብሔር የሰጠውን ስፍራ አምባይቱ ጽዮንን ያዛት። የዳዊት ከተማ ናት። እግዚአብሔር የሰጠው ስፍራ ነው። የዳዊት በትረ መንግስት የሚጸናበት ስፍራ። ልባርካችሁ ደግሜ፣ ስፍራ ሊያስለቅቃችሁ ያለ ቀድሟችሁ ይለቃል። ሊያደክማችሁ ያለ ቀድሞ ይደክማል። የተገዳደራችሁ፣ ቀስት ያነሳባችሁ፣ ቀስት የለጠጠባችሁ፣ ሸምቆ የሚዋጋችሁ ዛሬ ማለዳ ይደክማል። ዛሬ ማለዳ እንዳልነበረ ይሆናል። እስኪ ስፍራዬን እይዛለሁ በሉ ባካችሁ። ቢሟርቱብሽ፣ ቢጠነቁልብሽ፣ ጊዜያቸውን ቢያጠፉ፣ ገንዘባቸው ቢከሰክሱ ስፍራ ለማስለቀቅ ነው። ነቅንቀው የሚሞክሯችሁ፣ አንገዳግደው የሚሞክሯችሁ ጠባቸው ከእናንተ ጋር እንዳይመስላችሁ እግዚአብሔር የሰጣችሁን ስፍራ ለማስጣል። 100 እጥፍ የምታፈሩበት፣ የምትጸኑበት፣ እግዚአብሔር በሕይወታችሁ ያየውን የምትኖሩበት ስፍራ። ዳዊት ስፍራውን ያዘ። እግዚአብሔር ይመስገን። ለብዙ ሰዎች እግዚአብሔር ልኮኛል። ስፍራ ሊያስለቅቃችሁ ያለ ቀድሟችሁ ይለቃል። ዞር በላችሁ እዩትና ስፍራህን እንዳትለቅ ይልሃል ጌታ በሉ። አሜን ነው ወይ? ጩሁና እስኪ አሜን በሉ። እስኪ እንደገና አሜን በሉ። ቀስት አንስቶባችሁ ሊሆን ይችላል። ቀስት አንስቶባችሁ ሊሆን ይችላል። ተደብቀው ሸምቀውባችሁ ሊሆን ይችላል። እያደቡ ሊሆን ይችላል። ግን አልለቅም። እስኪ ጩሁና አንዴ አልለቅም በሉ እስኪ። እግዚአብሔር ከዳዊት ጋር የነበረው አምባይቱን ጽዮን እንዲይዝ ነው። አንዳንድ ነገር በጣም የሚገርመኝ እግዚአብሔር ከእናንተ ጋር ሲሆን አብሯችሁ ማይቀጥሉ ሰዎች አሉ። አትድከሙ። በመኖሩ ብቻ የሚርቃችሁ ነገር አለ። በዚህ ምድር 100 ዓመት ብትኖሩ ደግማችሁ 100 ዓመት ቢጨመርላችሁ ለእናንተ የማይሆኑ አሉ። በመኖሩ ብቻ። ልክ እንደ ሳውል ያሉ ሰዎች ይርቃችኋል።
በእውነት አብሯችሁ አይከርሙም። ጥቂት ለውጣችሁን የሚያበሳጫቸው፣ የሚያስኮርፋቸው፣ ከንፈራቸውን የሚነክሱባችሁ ሰዎች ትቷችሁ ይሄዳሉ። ደግሞ እግዚአብሔር በመኖሩ እንደነ ዮናታን ያሉ ሰዎች ይኖሯችኋል። ከነሱ ጋር ጊዜ አጥፉ። ከነሱ ጋር ጸልዩ። ከነሱ ጋር አገልግሉ። ከነሱ ጋር ተከናወኑ። ዛሬ አንድ ነገር ልባርካችሁ ደግሜ፣ እነ ሳውል ትተዋችሁ ይሄዳሉ። ግዴለም ጩና አሚን በል። እግዚአብሔር ይኸው በጌታ በኢየሱስ ስም ዮናታዎችን ይሰጣችኋል። ከሞት የሚያስጥሏችሁ፣ የተመከረባችሁን የሚገልጡ፣ ያልጠበቃችሁ ሰው ይሰጣችኋል። እስኪ አንዴ አሚን በሉ ባካችሁ። ዞር ብላችሁ እዩት፣ ላትክማችሁ ዛሬ እግዚአብሔር ሰው አለው ለአንተ በሉልኝ። በሉ የእግዚአብሔር ባሪያዎች፣ እስኪ እግዚአብሔር ሰው አለው በሉ እስኪ። የጽድቅ አቋማችሁን አትተዉ። የቅድስና አቋማችሁን አትተዉት። እግዚአብሔር ከእናንተ ጋር እንዲሆን ያደረገውን ያንን አቋም ላይ ጽና። ከራበ ለዛ አቋም ይራብ፣ ከጠሉ ለዛ አቋም ይጥሉ። ምናልባት ቀስት የሚያነሱብህ ካሉ ለዛ አቋም ቀስት ያንሱ፣ አይጥሉህም። እነሱ እየደከሙ አንተ እየበረታ ትሄዳለህ። እነሱ እየወደቁ አንተ እየበረታ ትሄዳለህ። ጩና እስኪ እየበረታሁ እሄዳለሁ በሉ እስኪ። ሶስተኛው የልዩነት ህይወት ሚስጥር፣ ሰው በዚህ ምድር በልዩነት እንዲኖር የሚያደርገው የእግዚአብሔርን ድምፅ ሰምቶ መውጣት ነው። በእውነት የአዲስ ኪዳን አማኞች ይሄ እግዚአብሔር በረከት አድርጎ የሰጠን ህይወት ነው። ገንዘብ ይዛችሁ ወጥታችሁ ባዶ እጃችሁ የተመለሳችሁበት የዛን ቀን እስኪ በእግዚአብሔር ቃል መስታወት እዩት። ሳትሰሙ የሄዳችሁበት፣ በልምዳችሁ የሄዳችሁበት፣ በእውቀታችሁ የሄዳችሁበት ነው። ድካም የሌለበት ህይወት፣ ሽንፈት የሌለበት ህይወት፣ ውርደት የሌለበት ህይወት። ወዳጆቼ ሆይ፣ እግዚአብሔር አምላካችሁ ሰምታችሁ የወጣችሁበት የዛን ቀን ነው። የዛን ቀን ነው። ጥቂት በርትታችሁ ቢሆን ሰምታችሁ ወጥታችሁ፣ እንደ እግዚአብሔር ቃል ወጥታችሁ ነው። እንደ እግዚአብሔር እውነት ወጥታችሁ ነው። ጥቂት እጃችሁ ላይ የቀረ ነገር ቢኖር እንደዛ ነው። ኃይል የሆነላችሁ እንደዛ ነው። ዳዊት እየበረታ የሄደበት ሚስጥር እግዚአብሔርን መስማቱ ነው። ዳዊት እየጨመረ እየበዛ የሄደበት ጉልበታም የሆነበት ሚስጥር ወዳጆቼ ሆይ የእግዚአብሔርን ድምፅ መስማቱ ነው። ሳውል በአንጻሩ የደከመው ባለመታዘዙ ነው። ሰምቷል እኮ መጥቶለታል፣ ግን አኖረው አኖረው። መግቢያ ላይ እንዳየነው እዚህ ቦታ ላይ በተለይ ቁጥር 17 ስትመለከቱ መመልከት ብቻ ሳይሆን እቤትም ከሄዳችሁ በኋላ ቆዩበት። ፍልስጤማውያን ዳዊት በእስራኤል ነገዶች ላይ መቀባቱን ሰሙ። እግዚአብሔር መንግስቱን እንዳጸናለት ሰሙ። ዳዊት እንደተቀባ ሰሙ። አሉ እዚህ ቤት ስለ አንተ እንኳን ከተወራ፣ ስለ አንቺ ከተወራ፣ ስለ እናንተ ከተወራ ድላችሁ ይወራ። እግዚአብሔር እንደባረካችሁ ይወራ። እግዚአብሔር እንዳከበራችሁ ይወራ። ሩቅ ያሉ ጠላቶቻችሁ ይስሙ። በዙሪያችሁ ያሉ ጠላቶቻችሁ ይስሙ። አረ ሃሌሉያ! እኔ አላቅም፣ የሆነ ወሬ ተቀየረ። በኢየሱስ ስም ተቀየረ። ስለ እናንተ ሰዎች የሚያወሩት ወሬ ተቀየረ። ውርደትህን አያወሩም። መውደቅህን አያወሩም። በኢየሱስ ስም እግዚአብሔር ወሬ ቀየረባቸው። እስኪ አንዴ ተቀየረ በሉ እስኪ። ሞተ የሚለውን ዜና ሲጠብቁ ሳውል ገደለው፣ ያዘው፣ ተበቀለው የሚለው ወሬ ሲጠብቁ መቀባቱን ሰሙ እና ፍልስጤማውያን ዳዊትን ለመያዝ ወጡ። በራፋይድ ሸለቆ ተበትነው ሰፈሩ።
ዳዊት ደግሞ ይህንን ሰማ ነው የሚለው። ሃሌሉያ ሃሌሉያ ሃሌሉያ። ዳዊት ይህንን በሰማ ጊዜ በጣም የሚገርመኝ ቃል ወደ ምሽጉ ወረደ ይላል። ይሄ ነው ያደገ ክርስትና። ይሄ ነው የተመነደገ ክርስትና። ያልቀረጨረ፣ ረጅም ዘመን ኖሮ ቀንጭሮ ያልተገኘ የተመነደገ ያደገ ክርስትና ይሄ ነው። እግዚአብሔርን መጠየቅ። እግዚአብሔርን ጠየቀው። ምን ብሎ? ልውጣንን ፍልስጤማውያን በእጄ አሳልፈ ትሰጠኛለህን ብሎ እግዚአብሔርን ጠየቀው። Wow! እግዚአብሔርን ጠየቀው። ልምድ አለው እኮ የጦርነት። እግዚአብሔር ገና ከልጅነቱ ጀምሮ አንበሳና ድብ እየገደለ ብዙ ድል አለማምዶታል። አለው ልምድ ዳዊት። በልምድ የማይወጣ፣ በትናንትና ማንነት የማይወጣ፣ እግዚአብሔርን የመጠየቅ ሕይወት ያለው፣ መግባት መውጣቱ የእግዚአብሔር ፈቃድ ያደረገ ዳዊት እግዚአብሔርን ጠየቀ ምሽግ ወርዶ። እና እግዚአብሔር እንደዚህ አለ፣ ውጣ አለው። ፍልስጤማውያን በእጅ አሳልፌ እሰጥሃለሁ። ሃሌሉያ። ረጅም ዘመን ያደከማችሁ እጃችሁ ላይ ይጣለው። በጌታ በኢየሱስ ስም እጃችሁ ላይ ይጣለው። ውጣ አለው፣ እሰጥሃለሁ አለ። ዳዊት ፍልስጤማውያንን መታ። ውሃ ግድብን እንደሚያፈርስ እግዚአብሔር ጠላቶቼን አፈረሰልኛል። አላሳልፍ ያሏችሁ ዛሬ ይወድቃሉ። አባ አባ መንገዳችሁ ላይ የተከመሩ ዛሬ ይወድቃሉ። የአንድ ሰው ጎዳና በእግዚአብሔር ቃል ይጸናል። የአንድ ሰው ጎዳና በእግዚአብሔር ቃል ይቀናለታል። ጎዳና ይቀናል በሉ እስኪ። አፈረሳቸው። ባል ፕራሲም ብሎ ጠራ። ጃና ማምባራዲያነስ። ከዚህ ስትወጡ እግዚአብሔር ይዋጋላችሁ። መስሪያ ቤት ይሁን አላቅም፣ ጎረቤት ይሁን አላቅም፣ የምታገለግሉበት ስፍራ ላይ ይሁን አላቅም፣ እናንተ ዝም ብላችሁ እሱ ስለ እናንተ ይዋጋል። እግዚአብሔር ይዋጋላችኋል። እግዚአብሔር ያፈርስላችኋል። እግዚአብሔር ይጥልላችኋል። እግዚአብሔር ጎዳናችሁን ያቀነዋል። እግዚአብሔር መንገዳችሁን ያቀነዋል። እግዚአብሔር ያቀነዋል በሉ እስኪ። እግዚአብሔር ኃላፊነት ወሰደ፣ ተዋጋለት። ክብር ለእግዚአብሔር ይሁን። እስኪ በደንብ አሜን በሉ። ሰምቶ ወጣ። እግዚአብሔርን ሰምቶ አደረገ። የልዩነት ህይወት የሚያመጣው ያ ነው። በልምድ አለመውጣት። እግዚአብሔር የተባረከ ይሁን። አራተኛና የመጨረሻ ዳዊት በልዩነት እንዲኖር ያደረገው እግዚአብሔር የመታዘዝ ህይወቱ ነው። በጣም የገረመኝ ቁጥር 22 ላይ ዘልቃችሁ ይዩት። ፍልስጤማውያን ደግሞ መጡበት። አቤት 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 አቤት! ደግሞ መጡ። ባል ፕራሲም ብሎ እግዚአብሔር ጠላቶቼን ውሃ ግድብን እንደሚያፈርስ አፍርሶልኛል ብሎ የተናገረው ዳዊት ደግመው መጡ። አንዳንድ ጠላቶቻችሁ ቶሎ ተስፋ አይቆርጡም። እንደገና ይሞክራሉ። እንደገና ይነሱባችኋል። እንደገና ያደባሉ። እንደገና ይሸምቃሉ። መጡበት። ቃሉን ላንብበው በእውነት። ፍልስጤማውያን ደግመው መጡ፣ በራፋይንም ሸለቆ ተበትነው ሰፈሩ። ዳዊት እግዚአብሔርን ጠየቀ። ጂና ማንታራዲያስ። ኧረ አንድ ሰው አሜን ይበል። እግዚአብሔርን ጠየቀ። እግዚአብሔርን ጠየቀ። እርሱም በኋላቸው ዞረ፣ በሾላ ዛፍ ፊት ለፊት ግጠማቸው እንጂ አትውጣ። በሾላው ዛፍ ራስ ውስጥ የሹክሹክታ ድምፅ ስትሰማ በዚያን ጊዜ እግዚአብሔር የፍልስጤማውያንን ጭፍራ ለመምታት በፊት ወጥቶ ይሆናል። በዚያን ጊዜ ቸኩል አለው ይላል። እስኪ አሜን በሉ። አንተ አትውጣ አለውና ጥቂት አቆይቶ ቸኩል ደግሞ አለው። ልባርካችኋ። በዘገያችሁ በዘመን ፈንታ እግዚአብሔር በድምፅ ያስቸኩላችሁ። አጃካ ማሳካ ባህዲያስ። የቆማችሁ ስትመስሉ፣ ያቃታችሁ ስትመስሉ፣ የዘገያችሁ ስትመስሉ ድምፅ መጥቶ በጌታ በኢየሱስ ስም ከፊት ያርጋችሁ። በኢየሱስ ስም ያስቸኩላችሁ። እኔ አላቅም ማን እንደሆንክ፣ የሚያስቸኩል ድምፅ ይመጣል። ከፊት የሚያደርግ ድምፅ ይመጣል። የሚረዳ ድምፅ ይመጣል። አቅጣጫ የሚጠቁም ድምፅ ይመጣል። ሂጩና የእግዚአብሔር ድምፅ በሉ እስኪ። Wow! ድምፁ ሲመጣ ቸኩላል። አላቅም የዘገየህበትን ዘመን ዛሬ ትበቀለዋል። በጌታ በኢየሱስ ስም ትበቀለዋል። በጌታ በኢየሱስ ስም ትበቀላለህ። ከቆምክበት ሳይሆን መድረስ ከነበረብህ እግዚአብሔር ያስቸኩልሃል። እግዚአብሔር ያስቸኩልሃል። ተባበሩ፣ እጃችሁ አንሱና ቸኩላለሁ በሉ እስኪ። ማን እንደሆነ አላቅም። ዛሬ የሚያስቸኩል ድምፅ ይመጣል። ቆሟል የተባለ ማን እንደሆነ አላቅም። ጨረሰ የተባለ ማን እንደሆነ አላቅም። አቃተው የተባለ ማን እንደሆነ አላቅም። የሚመጣው የእግዚአብሔር ድምፅ ከፊት ያደርግሃል። በኢየሱስ ስም ያደርግሃል። በኢየሱስ ስም ያደርግሃል። በኢየሱስ ስም ያደርግሃል። እስኪ አንዴ ጩኹና ቸኩላለሁ በሉ እስኪ። ድምፅ እስኪመጣ ከሾላ ዛፍ በታች ቆይ አለው። አጃጃ ማንታራዲያናስ አላቅም። ድምፅ መጥቶ የሚገላግላቸው ሰዎች አሉ። ውጣ የሚላቸው ሰዎች አሉ። ሰምቶ የሚወጡ አሉ። የሚከናወኑ ሰዎች አሉ። እየጨመሩ የሚሄዱ ሰዎች አሉ። ጩኹና እስኪ የእግዚአብሔር ድምፅ በሉ እስኪ። ታዛችሁ የዘገያችሁ የሚያፈጥናችሁ ኃይል ይመጣል። በኢትዮጵያ አደባባይ የሚያስቸኩላችሁ ኃይል ይመጣል። ወራባዲ ጋባሳ የተረሱ ሰዎች ያለው በራእይ ሰው የረሳቸው፣ ዘመድ የረሳቸው፣ ወደ ኋላ ቀሩ የተባለው፣ ሰምተው የዘገዩ፣ ሰምተው የተቀመጡ፣ በአቋራጭ አልሄድም ያሉ፣ በአመፃ አልሄድም አሉ። እኔ እግዚአብሔር ይናገረኛል፣ የሚያስቸኩል ድምፅ ይመጣል። እስኪ እጃችሁ አንሱና የሚያስቸኩል ድምፅ ይመጣል በሉ እስኪ። የሚያስቸኩል ድምፅ ይመጣል በሉ እስኪ።
ሰምተው የዘገዩ፣ ሳይሰሙ የሮጡበትን ጊዜ የሚቀድሙበት አሁን አለ። ግዴላችሁም ከሰማችሁ በደንብ አሜን በሉ።
ያን ጊዜ ቸኩል አለው። ዳዊትም ይላል፣ ይህ ነው የምፈልገው፣ እግዚአብሔርን እንዳዘዘው አደረገ ይላል። ዳዊት የልዩነት ህይወት የኖረበት ሚስጥር፣ ለጠላቶቹ ታልፎ ያልተሰጠበት ሚስጥር፣ ወዳጆቼ ሆይ እግዚአብሔር እንዳለው የሚያደርግ ሰው ስለነበረ። ዘገየሽ እንኳን ዘገየሽ። ብዙ የቀደሙሽ መሰለሽ እንኳን መሰለሽ። ዛሬ እግዚአብሔር ኃይል መልቶ ልኮኛል። ከመጣላችሁ ድምፅ የተነሳ እግዚአብሔር ከፊት ያደርጋችሁ። ማላካምባራዲያናስ የአመፃውን መንገድ የተጸየፋችሁ፣ የኃጥአንን ጎዳና እምቢ ያላችሁ ሰዎች እግዚአብሔር በድምፅ ያፈጥናችኋል።
እግዚአብሔር ያስቸኩላችኋል። ድገምና አሜን በል በኢየሱስ ስም።
ዳዊት እግዚአብሔር እንዳዘዘው አደረገ። ከገባዖንም እስከ ጌዜር ድረስ ፍልስጤማውያንን መታ ብሎ ይላል። እግዚአብሔር ይባረክ። እስኪ በደንብ አሜን በሉ። የዳዊት ቤት እየበረታ የሄደው በዚህ ነው። በእግዚአብሔር መገኘት ውስጥ በመሆኑ ነው። እግዚአብሔር የሰጠውን ስፍራ በመያዙ ነው። ሳይሰማ ስላልወጣ ነው። እግዚአብሔርን ስለታዘዘ ነው። እግዚአብሔር በዚህ መርህ ይባርከን። ቆመን እንጸልያለን። እግዚአብሔር ይባርካችሁ።